ዛሬ ደግሞ አዲስ አበባ ከሚገኘው ስቱዲያችን ወንድም አብዲ ነኝ። ፓስተር ሮንን ጋብዤላችኋለሁ። ከዚህ ቀደምም ፓስተር ሮን ቀርቦ ብዙ የእግዚአብሔርን ሀሳብ፣ የእግዚአብሔርን idea share አድርጎናል። እንግዲህ ሁል ጊዜ ከሱ የምንማረው በጣም ድንቅ የሆኑ የእግዚአብሔርን ሀሳብ ነው። እስቲ ፓስተር ሮን፣ ዛሬ በሄብሮን ቤተክርስቲያን ምን እየተሰራ ነው ያለው? እሱን ከመናገር ብትጀምር በጣም ደስ ይለኛል።
እሺ፣ እግዚአብሔር ይመስገን። ያው ቤተክርስቲያናችን በትምህርት መሰረት አድርጋ የምትንቀሳቀስ ቤተክርስቲያን ነች። ሰዎችን በእምነትና በጥበብ በማስታጠቅ ቅዱሳንን ለእግዚአብሔር ስራ እንዲሁም ለሕይወታቸው ብቁ ሆነው መኖር የሚችሉበትን አቅም የምንሰጥበት በጣም ብዙ ፕሮግራሞች አሉን። በአዲስ አበባ ላይ እሁድ ጠዋት ላይ አሁን ከዚህ ከኮሮና በኋላ ከተዘጋ በኋላ የተከፈተው እሁድ ላይ ተጀምሯል። እሁድ ጠዋት ላይ shift አድርገን ነው ከ3 ሰዓት እስከ 4 ሰዓት ተኩል የመጀመሪያው shift እያከናወንን ነው። በጣም ጥሩ የተከናወነው። ከዛ ሁለተኛ ፕሮግራም ደግሞ ከ5 ሰዓት እስከ 6 ተኩል ይካሄዳል። እንዲሁም ደግሞ Bible school ደግሞ ቅዳሜ ከ11 ሰዓት ጀምሮ እስከ 1 ሰዓት ድረስ ለአንደኛ ዓመትም ለሁለተኛ ዓመትም በጣም ድንቅ ትምህርቶች ይካሄዳሉ። እነዚህ የ Bible school መረጃዎቻችን በፌስቡክ በኩል አለ፣ በቴሌግራም መረጃዎች አሉ። እንዲሁም ደግሞ አዳማ ላይ ቅዳሜ ቅዳሜ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል እስከ 1 ሰዓት ድረስ እንደዚሁም የአንደኛም የሁለተኛም ዓመት ትምህርቶች ይሰጣሉ። እንዲሁም ደግሞ እሑድም እነሱ service አላቸው። እዛ ከዚህ ፓስተሮች ሄደው እሑድ ጠዋት ከ4 ሰዓት ጀምሮ እስከ 6 ሰዓት ተኩል በጣም ድንቅ ጊዜ ያገለግላሉ። እንዲሁም ቢሾፍቱም ባለን አጥቢያ እዛ ላይም ቅዳሜ በዛው በተመሳሳይ ከ11 ሰዓት እስከ 1 ሰዓት ድረስ አንደኛም ሁለተኛም ዓመት ትምህርቶች እንሰጣለን። እሑድም እነሱ አምልኮ አላቸው። እዛ አካባቢ ያሉ ሰዎች እንግዲህ ይህን መረጃ አግኝተው ትምህርት ቤቱንም join በማድረግ ከእነሱ ጋር ህብረት በማድረግ በቤተ ክርስቲያናችን ያሉትን መልካምና ድንቅ የሆኑ ትምህርቶችን በመማር ራሳቸውን በማስታጠቅ እንዲሁም ደግሞ የራሳቸውን ሕይወት በሚገባ መምራት ችለው ለቤተ ክርስቲያንም ላለባቸው ስፍራ ላይ መልካም ተጽዕኖ ፈጣሪ እንዲሆኑ እንጋብዛቸዋለን። እንዲሁም ደግሞ ይህንን እድል ሰጥቶን brother ኃይሉ በሱ ministry አገልግሎታችንን በጣም በብዙ አቅጣጫ የሚደግፍ በጣም መልካም ወንድማችን ነው እና እንደዚሁም ደግሞ እንግዳ አድርጋችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። Thank you አልሻ።
በጣም ደስ ይላል። እንግዲህ ፓስተር፣ በሄብሮን ቤተክርስቲያን፣ እኔም በሄብሮን ቤተክርስቲያን ውስጥ የማገለግል፣ እንደሚታወቀው ከፓስተር ሮን ጋር ከልጅነቴ ጀምሮ እስካሁን እያገለገልኩ ነው። በዚህም በጣም ደስታ ይሰማኛል። እግዚአብሔርን ስለ አንተ አመሰግነዋለሁ። በቤተ ክርስቲያናችን ውስጥ Bible school ወይም የመጽሐፍ ቅዱስ ትምህርት ቤት አለ። መጽሐፍ ቅዱስ ትምህርት ቤቱ ላይ መሰረታዊ ትምህርቶች እየተሰጡ ነው። እስቲ ሰው ለምንድን ነው መማር ያለበት? ትምህርት ቤቱ ለምን አስፈለገ? በዚህ ቦታ ላይ ብቻ ሳይሆን የግዴታ ትምህርት ያስፈልጋል ለማንኛውም ሰው። ግን እነዚህ መንፈሳዊ ትምህርት ጥቅማቸውን ከነሱ ጀምረን አንዳንድ ሀሳቦችን ብናወራ ደስ ይለኛል ፓስተር።
እግዚአብሔር ይመስገን። ያው እንግዲህ አማኝ ጌታን ከተቀበለ ወይም ደግሞ ሰው ልጅ ከተወለደ በኋላ የተወለደውን የወለደውን የፈጠረውን አባቱን እግዚአብሔር አባትን በማወቅ ማደግ ብቸኛ ምርጫው ነው ማለት ነው። ስለዚህ ይሄ እግዚአብሔር አባትን አላወቀም ማለት እግዚአብሔር ዘንድ ያሉትን ማንኛውንም አይነት የፍቅር ግንኙነት፣ በአባቱ ላይ ያለው confidence፣ ያለው ነፃነት ሁሉ የሚጀምረው እግዚአብሔር ለሱ ያለውን ዓላማ ከማወቅ ነው ማለት ነው። ስለዚህ ሰው ልጆች ሁሉ ዛሬ እየተጎዱም በ life ኣቸው ላይ በሁሉ አቅጣጫ እየከፈሉት ያለው ዋጋ ምንድን ነው? አባታቸውን ካለማወቅ የመጣባቸው ችግር ነው ማለት ነው። እግዚአብሔርን ማወቅ ማለት ሕይወትን በትክክለኛው መምራት የምንችልበትን ጥበብን ከሱ ማግኘት ነው። ስለዚህ ይሄ እግዚአብሔርን አለማወቃችን በምንም የምንተካው ነገር አለም። በምድር ላይ በጣም ብዙ ዲግሪዎች፣ ብዙ ትምህርቶች ቢኖሩን፣ በብዙ ሀብት ብንቀጥል፣ ብዙ ደረጃ ብንደርስም ሕይወት የሚባለውን ነገር ሰጥቶ የወለደን እግዚአብሔር አባታችን ስለሆነ እሱን ካላወቅን የእሱ አይነት መሆናችን ስለማንረዳ የእሱን አይነት ሕይወት መኖር አንችልም። ስለዚህ የእሱን ሕይወት ባለመኖራችን ምክንያት ነው ባለን የሰው ልጅ ሰው የሚባለው ፍጥረት፣ ይሄ ሃይማኖትን አይደለም፣ ሰው የሚባለው ፍጥረት በሕይወቱ ዛሬ በሁሉ አቅጣጫ እየከፈለ ያለው ዋጋ ከገንዘብ ማጣት፣ ከትምህርት ማነስ፣ ከተለያየ ከአገር ቦታ ሳይሆን ምንጭ የሆነውን መገኛ የሆነውን እግዚአብሔርን ካለማወቅ የተነሳ ነው። ስለዚህ ጥበብ የሚጀምረው እግዚአብሔርን ከማወቅ ነው። እግዚአብሔርን ማወቅ ደግሞ ከጀመረ ሕይወት የሚባለውን ነገር የተፈጠረበትን ዓላማ በትክክል መኖር ይጀምራል ማለት ነው። ስለዚህ እግዚአብሔርን ማወቅ እንደ ምርጫ የሚሰጥ አይደለም ማለት ነው። ስለዚህ እግዚአብሔር ሕይወት እንዲሆንላችሁ ሕይወትም እንዲበዛላችሁ ከተባለ ስለዚህ ሕይወት የሚባለውን ነገር ሰው የሚያገኘው ከእግዚአብሔር ነው ማለት ነው። ስለዚህ ይህንን መጽሐፍ ቅዱስ ትምህርት የመሰረትንበት ዋናው ዓላማ አንደኛ ሰዎች እግዚአብሔር ለነሱ ያለውን ዓላማ በጠቅላላ ሙሉ በሆነው በእግዚአብሔር ምክር ውስጥ እንዲያውቁ፣ ከዛም በኋላ ደግሞ ሰዎች እንደዚህ አይነት ብቃት ደግሞ ኖሯቸው ሌሎች ማስተማር የሚችሉ ብቁ ሰዎችን ለማድረግ ነው፣ ለማፍራት ነው ማለት ነው። ምክንያቱም የተማረ ሰው ተመትሮ የሚቀጥለውን ሕይወት ማስተማር ለሚችሉ ሰዎች ብቃት ያለውን ነገር ማስተላለፍ ስለሚችሉ ማለት ነው። ስለዚህ እግዚአብሔርን ለማወቅ ብቸኛው መንገዱ ደግሞ ምንድን ነው? የእግዚአብሔር ቃል በትክክል ሰዎችን ከዘፍጥረት እስከ ራእይ ድረስ ያለውን የእግዚአብሔርን ባህሪና የእግዚአብሔር ምክር ከፋፍሎ በትክክል ምን ማድረግ ማስተማር አለባቸው ማለት ነው። Praise God።
በጣም ደስ ይላል። እንግዲህ የመጽሐፍ ቅዱስ ትምህርት ቤቱ ራእይም እንደዚሁም ደግሞ የቤተ ክርስቲያኑ ራእይ ቅዱሳንን በጥበብና በእምነት ማስታጠቅ ነው። አሁን ደግሞ ስትናገር ጥበብ ማለት አባታችን እግዚአብሔር ለሰው ልጆች ያለውን ነገር ማወቅ ነው። እግዚአብሔር በእርግጥ ዓላማ አለው ማለት አባታችን እግዚአብሔር ምንም ነገር ያለ ዓላማ አልፈጠረም። ስለዚህ ብዙ ጊዜ የሚመስለኝ ሰዎች አባታቸው እግዚአብሔር ለእነሱ ያለውን ዓላማ ካለማወቅ ነው። ስትናገር በጣም ደስ ይላል። እንዳልከው ሰው ገንዘብ ስላጣ አይደለም፣ እዚህ ምድር ላይ ስለኖረ አይደለም። እንደገና ሀብት፣ ዝና፣ ብዙ ነገሮች የሚባሉትን ነገር ወይም ደግሞ የሚፈልጋቸውን መሰረታዊ ነገሮች ስላጣ አይደለም ሰው እየተቸገረ ያለው። ሰው በእርግጥ ዓላማውን ስላላወቀ ነው። ዓላማውን ደግሞ ሰው የሚያውቀው ከፈጣሪው ነው ወይም ደግሞ ከወለደው አባቱ ነው። ስለዚህ እግዚአብሔርን ማወቅ አሁን እንዳልከው አማራጭ የሌለው ነገር ነው። እግዚአብሔርን ማወቅ ስንል ግን ምን ማለት ነው? እንዴት ነው እግዚአብሔርን ማወቅ ያለብን? ሰዎች እንግዲህ ወደ መጽሐፍ ቅዱስ ትምህርት ቤት አሁን ባይመጡም በዚህ ባለችን ሰዓት ይህንን ሀሳብ እንዲይዙ ብናደርግ በጣም መልካም ነው።
እግዚአብሔር ይመስገን። በጣም ያው እግዚአብሔርን ማወቅ ሲባል እግዚአብሔር የት ቦታ አለ፣ ሰማይን ፈጠረ፣ ጨረቃን ፈጠረ፣ ሶስት ነው አራት ነው፣ እንደዚህ ፈወሰ፣ እንደዚህ ያደረገ ተብሎ በጥቅስ ደረጃ ወይም ደግሞ ባደረገው ነገር ሳይሆን ሰውና እግዚአብሔር መካከል ያለው እውቀት የአባትና ልጅ እውቀት ነው። ስለዚህ ሰው እግዚአብሔርን አወቀው የሚባለው እንደወለደው የእሱን ዘር ሰጥቶ እንደፈጠረው መልክና ባህሪው በእኔ ዘንድ አለ ብሎ እንደ ወላጅ አባቱ እግዚአብሔር እንዲያውቅ ነው እግዚአብሔር የሚፈልገው ማለት ነው። ዓለም ላይ ብዙ በጥቅስ እግዚአብሔር ይህን ሰራ ተብሎ እግዚአብሔር የሰራቸውን ታምራት የሚገልጡ record አድርገው የሚያሳዩ ብዙ ጥቅሶች አሉ። ቀጥሎ እግዚአብሔር ይህን ፈጠረ፣ አቤት ድንቅ ነው፣ ተራራን ፈጠረ፣ ጨረቃን ፈጠረ ይላል። ግን በግሉ ደግሞ እግዚአብሔር ላንተ የምትለው አያውቅም፣ አይናገርም። እግዚአብሔር የሰራውን አይተን እንድናደንቀው ሳይሆን በግላችን መጀመሪያ በህይወቴ ላይ እግዚአብሔር አባቴ ነው እና የእሱ መልክና ባህሪ የእሱ ፍቅር በእኔ ውስጥ አለ ብለን አባትና ልጅ ያለ intimacy በቃ ድንቅ የሆነ አንድነት ኖሮን በዚህ confidence በዚህ አይነት ነፃነት እግዚአብሔር እንዲያውቀው ነው የምፈልገው ማለት ነው። ስለዚህ እግዚአብሔር አባት የሰው ልጆችን የፈጠረው የሰራውን አይተው እንዲያደንቁለት ሳይሆን እግዚአብሔር አባታቸው ነው ፈጥሯቸው ከወለዳቸው በኋላ በምድር ላይ የፈጠራቸውን ነገሮች ሁሉ አስተላልፎ ምድርን እንዲገዙ እንዲያስተዳድሩ ገዢና ባለስልጣን አድርጎ ፈጥሮናል ማለት ነው። ግን ዛሬ የሰው ልጆች ሁሉ ራሳቸው ከእግዚአብሔር እንደተወለዱ የእግዚአብሔር ክብር የእግዚአብሔር ማንነት በእነሱ እንዳለ ሳያውቁ ግን እግዚአብሔር የሰራውን ስራ ምን ያደርጋሉ? ይናገራሉ ማለት ነው። Nature ን ተመልከት፣ ፍጥረትን ተመልከት ያለው ግን ዋናው ይሄን ከማወቅ በፊት በግላችን በነፍሳችን በውስጣችን እግዚአብሔር አባት ለኛ የፍቅር አባት ነው ወይ? በእሱ ፍቅር አርፈናል ወይ? እግዚአብሔርን በማወቅ በእሱ ላይ confidence አለን ወይ? እሱ ጠባቂያችን፣ እረኛችን፣ መልካም አባታችን እንደሆነ በእሱ መልካም ፍጻሜ እንዳለን ለራሳችን ጥሩ የሆነ future ይታየናል ወይ? ይህንን አይነት እውቀት እንዲኖረን ነው እግዚአብሔር ቃል የሚያስተምረን ማለት ነው። Praise God።
ብዙ ጊዜ እንዳልከው ነው። ሰዎች እግዚአብሔርን ማወቅ የሚመስላቸው እግዚአብሔር በጣም ትልቅ፣ የማይደረስበት፣ የማይታወቅ፣ ከሰው ልጆች የራቀ፣ ከእግዚአብሔር ይልቅ የሰራውን ስራ ነው የሚታወቀው። እንዳልከው nature ን በቃ እግዚአብሔር አቤት ሰማይን የፈጠረ ምድርን የፈጠረ፣ ግን እሱ ከሰራው ስራ በላይ እኛን ሲፈጥረን በዘፍጥረት ምዕራፍ 1 ቁጥር 26 ላይ መመልከት እንችላለን። የሰው ጀማሪ ራሱ እግዚአብሔር ነው። በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ያለው ራሱ እግዚአብሔር ነው። ያለማንም ጸሎት ያለማንም inspiration ራሱ እግዚአብሔር በፍቅር ዓላማ ተነሳስቶ ሰውን በራሴ መልክና በራሴ ምሳሌ ልፍጠረው አለ። ስለዚህ ሰው ውስጥ ያለው የራሱ የእግዚአብሔር የአባት መልክ ነው። ሰው ውስጥ ያለው የራሱ የእግዚአብሔር የአባት ምሳሌ ነው። እግዚአብሔርን ለማወቅ ለኛ አብሶ ለሰዎች ውጫዊ ነገር አያስፈልገንም። ወይም ደግሞ ሰማይ ምድር የሚባሉት ነገር አያስፈልገንም። ለምን? እግዚአብሔር አባታችን ነው። ሰው የተገኘው ከራሱ ከእግዚአብሔር ነው። ከእግዚአብሔር የወጣ ሰው እንዳልከው ጥበብ ማለት ምንጩን ማግኘት ነው፣ ምንጩን ማወቅ ነው። እኛ ግን ከምንጫችን ተለይተን ብዙ ጊዜ በኃጢአት ምክንያት ስለኖርን አሁን እግዚአብሔር የሚመስለን ራሱ የሆነ ነገር ሲሰጠን እግዚአብሔር አደረገልን፣ እግዚአብሔር ባረከን፣ እግዚአብሔር ሰጠን ከሚለው ባሻገር እግዚአብሔርን በውስጣችን በልባችን አባቴ ነው የሚል እውቀት ብዙ ጊዜ የለንም። ስለዚህ አሁን አንተ እንደተናገርከው ለሰው ልጆች የሚያስፈልገው እግዚአብሔርን ማወቅ ማለት እግዚአብሔር ሰማይን ፈጠረ ምድርን ፈጠረ ከሚለው በላይ እግዚአብሔር አባቴ ነው፣ እኔ ራሴ የተገኘሁት ምንጬ ከእግዚአብሔር ነው፣ ከእግዚአብሔር ወጥቻለሁ የሚለው እውቀት ለሰው ልጆች መሰረታዊ ነገር ነው። የማንነት ጥያቄ የሚነሳው ለዚህ ነው። ስለዚህ ሰዎች ይመጡና ወላጆቻቸው ጋር ለምን ተወለድኩኝ፣ ለምን ተፈጠርኩኝ፣ በእግዚአብሔር ቃል ያልሰለጠነ ወይም በእግዚአብሔር እውቀት ያላደገ ሰው ሰውም ራሱ ለምን እንደተወለደ እንኳን ልጁን ራሱ እንዴት እንደተወለደ አያውቅም። እና የነገርከን ጥበብ በጣም ደስ ይላል። እግዚአብሔርን በአባትነቱ ወይም ደግሞ ከእግዚአብሔር መገኘታችንን አውቀን በዛ እውቀት ማደግን የመሰለ ነገር የለም። በዚህ ላይ የምትጨምረው ነገር?
አዎ፣ እንግዲህ እግዚአብሔር ሁል ጊዜ original plan ኡን ነው እግዚአብሔር በክርስቶስም ደግሞ የመለሰው። ስለዚህ የመጀመሪያ የእግዚአብሔር original plan ለሰው ልጆችም ምንድን ነበር ማለት ነው? አባት ሆኖ እነሱ ደግሞ ልጆች ሆነው በዚህ ክብር እንዲኖሩ ነበር ማለት ነው። ነገር ግን ሰው ይሄንን እንዳልከው ቅድም በመውደቅ ምክንያት ስላጣው አሁን ከውድቀት ዓለም ላይ ብዙዎቻችን ላይ ስንመለስ እግዚአብሔርን የሆነ ተአምር አድራጊ፣ የሆነ ድንቅ አድራጊ፣ ሲፈልግ የሚራራ፣ ሲፈልግ ራርቶ የሆነ የሚያደርግ ወይ ደግሞ ጥሩ የሆነ ሰውን ፈልጎ የሚባርክ አድርገን አይተነዋል ማለት ነው። ግን እግዚአብሔር ለሚያውቀውም ለማያውቀውም፣ እግዚአብሔር ብሎ ለሚያምነውም ለማያምነውም፣ ለ atheist ኡም ለማንም ሰው እግዚአብሔር መገኛ ምንጭ ነው። እግዚአብሔር አባት ለሰው ልጆች ሁሉ አባት ነው። የሆነ ደግ ይሆንላቸዋል፣ ያፈቅራቸዋል፣ ይራራላቸዋል ብቻ ሳይሆን እግዚአብሔር መገኛቸው ነው። እንደ ልጅ ነው የሚያያቸው ሰውን ሁሉ። በእኛንን በሃይማኖት ከፋፍለን የምናያቸው እንጂ እግዚአብሔር በምድር ላይ ሲመለከት ሰውን የሚመለከተው፣ እሱም ደግሞ ሰዎችን ሲያስብ ደግሞ ልጆችን የሚመለከተው። በጥፋታችን፣ በእምነታችን፣ በድርጊታችን፣ በዝናችን ባለን ነገር አያውቅም። እግዚአብሔር ልጆች ብሎ ነው የሚያውቀን ማለት ነው። አገልጋይም ብንሆንም ምንም ብንሆንም መጀመሪያ የሚታወቀው በእግዚአብሔር ፊት ሰው ልጅ ነው ማለት ነው። ከዛ ይህን ልጅነቱን ደግሞ በደንብ ሰው ካወቀና ከተረዳ የሚቀጥለውን ሕይወቱን ከእግዚአብሔር ጋር እንዴት አድርጎ ማሳደግ እንደሚችለው የሚያሳውቀው ደግሞ በመንፈስ ቅዱስና በእግዚአብሔር ቃል ሲማር የሚገለጥለት የእግዚአብሔር መልክ ነው። የእግዚአብሔር መልክን ደግሞ አወቀ ማለት በዛ ውስጥ የእሱን መልክ አወቀ ማለት ነው። የእግዚአብሔርን ፕላን አወቀ ማለት የራሱን ፕላን አወቀ ማለት ነው። ስለዚህ በዘፍጥረት ምዕራፍ 1 ላይ እግዚአብሔር አዳምን ሲያስቀምጠው በምድር ሁሉ ላይ ገዢ አድርጎት ባለስልጣን ሲያስቀምጠው አዳም በእርግጠኝነት ይህን ሁሉ ሲያስገዛው በቃ ይሄ አለኝ ብሎ የሚኖር ሰው አልነበረም። በቃ ይህን ሁሉ የሰጠኝ የሰማይ አባት ነው ብሎ የሚያውቀው ለምን እሱ ጋር ውድቀት በሌለበት ጊዜ እንደ አባት አባቱን ያውቃል እንጂ እግዚአብሔርን ያውቃል እንጂ ፈጽሞ ይሄ አለኝ ብሎ ራሱን በተሰጠው ነገር ራሱን የሚገልጥ አልነበረም ማለት ነው። ይህን ደግሞ በምን እናያለን? በምድር ላይ ሁለተኛው አዳም ሲመጣ በምድር ላይ የመጀመሪያ ሁል ጊዜ አንድነቱና ጥብቅ የሆነ ግንኙነቱ ከማን ጋር የነበረ ነው ማለት ነው? ከአባቱ ጋር የነበረ ነው ማለት ነው። ስለዚህ በምድር ላይ መጥቶ ሲገልጥ ሁለተኛው አዳም ሲያሳየን ቀድሞ እንዲገለጥ እንዲታወቅ የነበረውን ሕይወት ሳይገልጠው የወደቀውን ሰው ሁለተኛው አዳም ተርኮ ነው ምን ያደርገን ያሳየን ማለት ነው። ስለዚህ በምድር ላይ መጥቶ ከአባቱ ጋር ያለውን አንድነት ለሰው ምን ያደርግ ነበር? ይገልጥ ነበር፣ ያሳውቅ ነበር። እኔና አባቴ አንድ ነን፣ አባቴን አውቃለሁ ሲል እንዴት ነው? እኛ እኮ የምናውቀው አባትና እናት ዮሴፍና ማርያምን ነው። ስለዚህ ከነሱ ጋር ነው እንጂ ህብረት ምን አይነት ህብረት አለ ይለውታል ማለት ነው። ስለዚህ የመጀመሪያ የሰው ህብረት መገለጥ ያለበት ምንድን ነው ማለት ነው? ከእግዚአብሔር ጋር ያለው ማለት ነው። አሁን ግን ማናችንም ከውድቀት በኋላ ህብረት ብለን የምናስበው ከስጋ አባቶቻችን ነው። ለምንድን ነው? የሰማይ አባት እግዚአብሔርን የሚገልጥልን እውነት በምድር ላይ ስለተሸፈነ ስለማይሰበክ ማንም እግዚአብሔር ሊገለጥለት አልቻለም ማለት ነው። ይህን ደግሞ ሳሙኤል ላይ ምንድን ነው የእግዚአብሔር ቃል አይሰበክም እና ወይም ደግሞ አይነገርም ነበር፣ ራእይ የለም ነበር ማለት ነው። ወይም ደግሞ vision የለም ነበር። ከእንደገናም ደግሞ እዛው part ላይ ማለት ነው እግዚአብሔርም በሰሎኤም በእግዚአብሔር ቃል አማካኝነት ለማን ተገለጠለት ይላል? ለሳሙኤል ተገለጠለት። ከእንደገና ሳሙኤልን ደግሞ ከእንደገና እግዚአብሔር እያለ ሳሙኤል እያለ በሚጠራበት ጊዜ ሳሙኤል ወደ ማን ይሄድ ነው? የእግዚአብሔርን ድምፅ እየሰማ ወደ ኤሊ ይሄድ ነበር ማለት ነው። እዛ ቦታ ላይ ምን ይላል ማለት ነው? የእግዚአብሔር ቃል ገና አልተገለጠለትምና እግዚአብሔርን አላወቀም ይላል ማለት ነው። ስለዚህ እግዚአብሔር ቃል በደንብ አድርጎ ሲገለጥ ሰው የሚያውቀው እግዚአብሔርን ነው። ስለዚህ የእግዚአብሔርን ድምፅ ቢሰማም እንኳን እግዚአብሔር ለሱ ማን እንደሆነ አልተገለጠም፣ አያውቅም። በዚህ አይነት ፍቅር፣ በዚህ አይነት አንድነት እግዚአብሔር ሰውን እንደሚወድ እንደሚያፈቅር ማንም ሰው አያውቅም ማለት ነው። እንዲያውም ተቃራኒ ነው። እግዚአብሔር በተሳሳተ መንገድ ነው ለሰው የተሰበከው ማለት ነው። ገዳይ እንደሆነ፣ አጥፊ እንደሆነ፣ መቅስፈት እንደሚያመጣ፣ በማዕበል ሰው እንደሚያጠፋ እንጂ መገለጫው ክፉ ነገር ነው እንጂ የፍቅር አባት እንደሆነ አልተገለጠም ማለት ነው። ስለዚህ እግዚአብሔር ለሰው ልጅ ሁሉ አባት ነው። የሆነ ይራራል ብቻ አይደለም ማለት ነው፣ አባት ነው። ርኅራኄውም ከዚህ አባትነቱ የመጣ ነው። ማዳኑም ከዚህ ፍቅር የተነሳ ነው ማለት ነው። እና ይህን እውነት ነው ሰው መገንዘብ ያለበት ማለት ነው።
ደስ ይላል ፓስተር። አሁን እንደተናገርከው ሰው ሲያውቅ መጀመሪያ ማወቅ ያለበት እግዚአብሔርን ነው። እግዚአብሔርን እንደ አባቱ እንደ ምንጩ ሲያውቅ ራሱን ያውቃል። የእግዚአብሔርን ዓላማ ሲያውቅ የራሱን ዓላማ ያውቃል። እና ብዙ ጊዜ እንደሱ አይመስለንም። ዓላማችንም ከምድር ነው የሚጀምረው። ቅድም እንዳልከውም ደግሞ አባት የሚመስለን የምድር አባት ብቻ ነው። ግን ሰው ከምድር አይደለም የተጀመረው። ሰው ከራሱ ከእግዚአብሔር ነው የተጀመረው። ስለዚህ አሁን በጣም ሁሉም ተመልካቾቻችን እያስተማርን ያለነው ሰው ዓላማውን የሚያውቀው አባቱ እግዚአብሔርን ሲያውቅ ነው። ወይም ደግሞ መጽሐፍ ቅዱሳችን በኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ ያለኝን ሐሳብ ወይም ለእናንተ ያለኝን እቅድ እኔ አውቃለሁ አለ። እቅዱም ደግሞ ፍጻሜው ያማረ ተስፋን የሚሰጥ እንጂ እናንተን የሚጎዳ አይደለም። ስለዚህ ሰው እኮ ለራሱ አንዳንድ ጊዜ አስቦ የሚያስበው ሐሳብ ራሱን የሚጎዳ ነው። እግዚአብሔር አባት ብቻ ነው ስለ ልጆቹ አስቦ የሚያስበው ሐሳብ ካወቀን ሰውን የሚጠቅም ነው፣ ዓላማ ያለው ነው። ደግሞ ዓላማው ምንድን ነው? የሆነ ደርሶ የሚቆም ሳይሆን ፍጻሜ ያለው ነው። ፍጻሜው ደግሞ ያማረ ነው። እና ዓላማውን ሰው ብዙዎቻችን ዓላማዬን እንዴት ማወቅ አለብኝ፣ እንዴት ነው ፍጻሜ ራእዬን ከማለታችን በፊት የሚቀድመው ለሰው ልጆች ሁሉ አባትን ማወቅ ነው። ቅድም እንዳልከው ሃይማኖት ከፋፈለን፣ አንተ እንትና አንተ እንትና አለን። እግዚአብሔር ግን እኛን ሲያይ በእርግጥ የሚያየን እኮ በሃይማኖታችን አይደለም፣ በጾታችን አይደለም። እግዚአብሔር የሚያየን ባለን እኔ አለኝ በምለው በምጠራበት ማንነት አይደለም። እግዚአብሔር የሚያይ በልጅነቴ ነው፣ እሱ አባት እንደሆነ ነው። እንኳን እሱ የምድር አባቶቻችንን ሲያዩን እንትና ልጄ ኢንጂነር፣ ልጄ ዶክተር፣ ልጄ ምናምን እያሉ አይደለም፣ ልጄ ብለው ነው። ለልጅ ለአባት ሁል ጊዜ ልጅ ልጅ ነው። አሁንም እግዚአብሔር ጋር ስንመጣ የሚመስለን እግዚአብሔር በጸባያችን፣ እግዚአብሔር በሃይማኖታችን የሚያየን የሚፈርጀን ይመስላል። ሌላው በጣም ልንጠነቀቅ የሚገባው ነገር እግዚአብሔር ለምድር ዓላማ ብቻ አይደለም የፈጠረን፣ ወይም ደግሞ በምድር እስካለን አንዳንድ ዓላማዎችን እንፈጽማለን እንጂ የእግዚአብሔር ultimate goal የመጨረሻው ግቡ የሰው ልጆች በዚህ ምድር ላይ መጥተው የሆነ ቦታ ላይ ኢንጂነር ሆነው ዶክተር ሆነው የሆነ የራሳቸው profession እና ዓላማን መለየት አለብን። Profession ሰውን ለማገልገል ነው። እግዚአብሔር ግን ሰውን ሲፈጥረው ቅድም እንዳልከው በፍቅር ነው። በፍቅር ሲፈጥረን የእሱን ሕይወት እንድንኖር ነው እንጂ እግዚአብሔር በምድር ላይ አንቱ ተብለን የሆነ ነገር ይዘን ስም፣ ዝና፣ እውቅና፣ ገንዘብ አግኝተን የመጨረሻው target ይሄ አይደለም። የእግዚአብሔር target የእግዚአብሔር ዓላማ እሱ የሚኖረውን ኑሮ ቅድም መግቢያ ላይ እንደተናገርከው የእሱን ሕይወት እኛ ደግሞ ስለተካፈልን ይህንን ሕይወት በሙላት እንድንገልጠው ነው። ብዙዎቻችን ግን ይህን ነገር ስላላስተዋልን ይህንን ነገር ስላልተረዳን ጸሎታችንም እግዚአብሔርንም relate የምናደርገው እግዚአብሔርን የምናገናኘው ከምንፈልገው ከምድራዊ ከቁሳዊ ነገር ነው እንጂ ስለ እግዚአብሔር ሕይወት፣ ስለ እግዚአብሔር ትክክለኛ ባህሪ፣ ስለ እግዚአብሔር ማንነት፣ ስለ መገኛችን አናጠናም። ደግሞ አንተ ራስህ ቅድም እንደተናገርከው ሰው ራሱን በሌላ ነገር ይመለከትና በዛ ማንነት ለራሱ ይሰጣል። ከዚህ ያለፈ ነገር ነው እግዚአብሔር ሕይወትን። ስለዚህ ነገር ሰፋ አድርገህ ብትናገር ፓስተር።
አሁን አብዲ የተናገርክ በጣም በውስጥ ያንዳንድ ነገር ይመጣልኝ ነበር። አሁን ማናችንም ሰዎች በምድር ላይ ስራ ብንሰራ፣ ገንዘብ ብንፈልግ፣ ትምህርት ብንሆንም፣ ብናገባም ብንል አንድ የህይወት ግብ አለን። ብንስጠይቃቸው ህይወት የሚባለውን ነገር መስራት ስለፈለገ አይደለም የሚሰራው፣ ማግባት ስለፈለገ አይደለም የሚያገባው፣ ስለወደደ አይደለም ኢንጂነር የሚሆነው፣ ተግቶ የሚማረው። በዛ ውስጥ አንድ ጎል አለው። ያም ጎል ምንድነው? ህይወት የሚባለውን ነገር ለማቅለል ወይ ደግሞ ሙሉ ለማድረግ ነው የሰው ሁላ ጎል። ይሄ target ባይኖር ኖሮ ማንም ሰው ተነስቶ መማር አይችልም፣ ተነስቶ ማግባት አይችልም። ምንም የለ። ለምን? በዛ በሚሰራቸው ነገሮች ሁሉ የተሻለ ህይወት የሚባል ጎል ስላለ ነው ማለት ነው። ግን ምንድን ነው ህይወት የሚባለው? ሰርቶ የሚገነባ አይደለም። ህይወት የሚባለው ሰው በነፃ ከእግዚአብሔር ያገኘው ነገር ነው።
የህይወት ሙላት የህይወት ስኬት የሚመጣው ሰው ከእግዚአብሔር ስለተወለደ ብቻ ነው ማለት ነው። ህይወትን እግዚአብሔር ሊሰጠን ነው የመጣ። ሐዋርያት ሥራ ላይ አንድ ክፍል ባነብ ደስ ይለኛል። እንደዚህ የሚል ቃል አለ ማለት ነው። ዛሬ ስለ ህይወት ሰው ሰርቶ በእግዚአብሔር ሐዋርያት ሥራ ላይ ምዕራፍ 3 ቁጥር 15 ላይ የህይወት መገኛ የሆነውን ገደላችሁት፣ እግዚአብሔር ግን ከሙታን አስነስቶ እኛም ለዚህ ምስክሮች ነን። የህይወት መገኛ የሆነውን ጌታ ኢየሱስን ማለት ነው። ሐዋርያት ሥራ ምዕራፍ 15 ቁጥር 15 ላይ ማለት ነው። ምዕራፍ 3 ቁጥር 15 ላይ የህይወት መገኛ ነው የሚለው። ህይወትን የሚገኘው ህይወት የሚባለው ሰው መገኛ መገኛ። መገኛው ደግሞ ስራ አይደለም፣ መገኛው ትዳር አይደለም፣ መገኛው ስልጣን አይደለም፣ ገንዘብ አይደለም። በምድር ላይ ያገኘናቸው ነገር ህይወት የሚባለውን ነገር ሙሉ ሊያደርግልን አይችልም። ህይወትን ግን እግዚአብሔር በነፃ ሲወልደን ሙሉ አድርጎ ሰጥቶናል ማለት ነው። ስለዚህ ሙሉ አድርጎ የተሰጠንን ህይወት እግዚአብሔርን በማወቅ discover እናደርገዋለን። ስለዚህ ሌሎችን ነገር በዓላማ ተነስተን ለ purpose እንሰራቸዋለን እንጂ ለሙላት የምንሰራው ነገር የለም። ህይወታችንን የተሻለ ለማድረግ ብለን የህይወት ጥያቄ የለብንም። ክርስቲያን እግዚአብሔር ገባው ማለት ህይወትን ላይ ጥያቄ የለበትም። ራቁቱንም ሆነ ገንዘብም ኖሮ አልኖረም፣ ሴትም ሆነ ወንድም ሆነ ምንም ነገር value ራሱ ላይ add ሳያደርግ በራሱ በእግዚአብሔር ሰው ህይወት ሙሉ ነው። ከዛ በኋላ ለምን ይለብሳል፣ ለምን ያደርጋል የሚለውን ነገር በኋላ እንመጣለን ማለት ነው። ለምን እንሰራለን? ስለዚህ ዛሬ የመጀመሪያው ነገርም በዘፍጥረት ምዕራፍ 1 ላይ ሰው ወደቀ የሚባለው ከምንድን ነው ማለት ነው? ከገንዘቡ አይደለም ወይ ከብር አይደለም። አዳም ከወደቀ በኋላ እኮ ምድርም ገዢ ነበር፣ የእሱ ነበር። ብርቱካኑም ሙዙም ሁሉም እንስሳም በእሱ ስር ናቸው ማለት ነው። ምንም ያጣው ነገር የለም ማለት ግን ሞትን ሞቷል። ሞትን ሞታ የተባለው ማለት ነው በህይወት ደረጃ ጎደሎ እንደሆነ ራሱን አየ ማለት ነው። ስለዚህ የህይወትን መንገድ የህይወትን ሙላት ሊያሳየው የሚችለውን ነገር አሳጣው ማለት ነው። ደግሞ ሰይጣንም የመጀመሪያው ነገር የመታው ነገር ሰው ጎዶሎ መሆኑን እንዲያምን ነው ያደረገው። ለምን ጎዶሎ ነኝ ብሎ ካላመነ ሊታዘዝ አይችልም። ሙሉ ሰውን ሊታዘዝ አይችልም፣ ሊያታልል አይችልም። ስለዚህ ያታለለው በዘፍጥረት ምዕራፍ 3 ላይ ለዚህ ነው። የመጀመሪያው ነገር ሁለት ነገር ነው ሰይጣን በሰው ልጆች ላይ ወሰደው ማለት ነው። የመጀመሪያው ነገር አባታቸው ቅን እንዳልሆነ ያችን በለስ አትብሉ ሲሏቸው ለሆነ ለከበረ ነገር እንዳይደርሱበት ዝቅ እንዲሉ እና እግዚአብሔር የቅን ሐሳብ እግዚአብሔር ቅን ነው፣ ለ protection የነገራቸው ለህይወት ነው የነገራቸው lose እንዳያደርጉ ነው። እሱ ግን reverse አድርጎ እንደነገራቸው ማለት ነው። ይሄንን በበላችሁ ጊዜ እንደሱ ትሆናላችሁ። ያ ማለት ምንድነው? እግዚአብሔር ለእናንተ ያሰበው የቅን ሐሳብ አይደለም ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ምንድነው? ለክርስቶስ እናንተ እንደ ንጽሕት ድንግል ላጫችሁ እፈልጋለሁ። ስለዚህ በክርስቶስ ላይ ያላችሁ ቅንነት እንዳይበላሽ ነው የተባለው። ያ ቅንን ማለት እግዚአብሔር የሚያስበው ሐሳብ ለመልካም እንዳልሆነ ግን ሊያጎላቸው እንደሆነ፣ ሁለተኛ ደግሞ እንደሱ እንዳትሆኑ ሲላቸው ማለት እንደሱ አይደላችሁም የሚል ጉድለትን አስቀምጧቸዋል። ይህንን ጉድለት ያስቀመጠባቸው ዋናው ዓላማ ካልጎደሉ አይንቀሳቀሱም፣ አይታዘዙም፣ ካላሰቡ ሊንቀሳቀስ አይችሉም።
ጎደሎ ነኝ ብሎ ካላሰበ
ስለዚህ ጎደሎ አደረጋቸው ማለት። ስለዚህ እነሱ best አሁንም ልክ የሰው ልጆች ለዚህ ነው ገንዘብን ምንም ብዙ aggressive የሚሄደው ጎደሎ ነኝ የሚል ሐሳብ ስላለበት ነው። ግን እኔ እናንተ በእግዚአብሔር በራሱ የሰው ልጆች ምንም ሳይሰራ ምድር ገና ሳትሰጠው ከእግዚአብሔር ህይወትን ተቀብሏል። በህይወት satisfied ነው፣ በህይወት የሞላ ነው። ይሄንን ሙላት ግን የሚያገኘው እግዚአብሔር አባቱ ለሱ ማን እንደሆነ ማወቅና መገንዘብ ከቻለ ብቻ ነው ማለት ነው። ስለዚህ ዛሬም ቅድም እንዳልከው ስራ ላይ ብዙ ነገሮች ላይ ሰው የሚንቀሳቀሰው የሚሄደው ህይወት የሚባለውን ነገር ሙሉ ለማድረግ የሆነ የተሻለ ለማድረግ ያም ደግሞ በራሱ እኮ አይደለም አወዳድሮ ነው ማለት ነው። ወይ ከአካባቢ ወይ ከወንድሞቹ ወይ ከአካባቢ ነው እንጂ ማንም ሰው በምድር ላይ በምድራዊ ነገር እዚህ ደርሻለሁ ብሎ የሞላ ሰው የለም። ሁሉም ከኛ የሚበለጥ ሰው የሚያለከልክ ነው፣ የሚለፋ ነው፣ የሚሰቃይ ነው። በህይወት ዝም ብሎ ይሸውዳል ማለት እና ህይወት ግን ከውስጥ ወደ ውጭ የምንኖረው እንጂ ከውጭ ገንብተን ወደ ውስጥ የምናስገባው አንዳች ነገር የለም ማለት እና ዛሬ በቅዱሳኖችና ለእግዚአብሔር ቤተሰቦች ለምድር ህዝቦች የምናገረው ምንድን ነው? ሙላታችሁን ከየት ነው ማግኘት የምትፈልጉት? የሙላታችሁ ምንጭ ራሱ እግዚአብሔር ነው። እግዚአብሔርን ሰው አወቀ ማለት የህይወትን ልክ ያውቃል ማለት ነው። ከዛ ከሙላት ካለው ክብር ካለው ዝና ካለው ከዚህ ተነስቶ ለምድር ወይም ሌሎች ነገር በረከት ለመሆን መስራት መንቀሳቀስ ሌላ ነው። ደግሞ በረከትን ደግሞ ሰርቼ ያገኛለሁ ብሎ መኖር የተለያየ ነው ማለት ነው። እስኪ ስለዚህ ሀሳባችሁ ላይ።
በጣም ደስ ይላል ፓስተር።
Praise God.
እንዳልከው ብዙ ጊዜ ሰው ህይወትን ከራሱ ለማምጣት ነው የሚታገለው ወይም ደግሞ ሰርቶ ለማግኘት።
ለምን የህይወት ትርጉም ተዛብቷል። መጽሐፍ ቅዱስ የሚናገር ህይወታችን ራሱ እግዚአብሔር እንደሆነ ነው። ህይወታችን በክርስቶስ እንደተሰወረ ነው። ለሰው ልጆች ህይወት ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ ሲናገር እኔ የመጣሁት ህይወት እንዲሆንላችሁ እንዲበዛላችሁ ነው አለ። ስለዚህ መጀመሪያ አንድ ሰው ማወቅ ያለበት ህይወትን ሰርቼ አመጣለሁ ወይም ደግሞ ህይወትን በልፋቴ በጥረቴ፣ ከዛ ህይወት ብሎ የሚለው ነገር ትርጉሙ ስለተዛባ፣ ስለዚህ ህይወትን ገንዘብ ላይ ስላስቀመጠው ገንዘብን ለማግኘት የመጨረሻውን ነገር ይሰራል። አንዳንዱ ደግሞ ዝናን ለማግኘት የመጨረሻውን ይሰራል። አንዳንዱ ደግሞ እንደኛ ወይም መንፈሳዊ ስራ የሚሰራ ህይወትን ያስቀመጠው አገልግሎቱ ላይ ስለሆነ አገልግሎትን ራሱ የሚያገለግለው አገልግሎት የሚባለውን ነገር የሚሰራው መስበክ ቢሆን መዘመር፣ በቤተ ክርስቲያን ውስጥ የሚሰሩት activity ዎችን የሚያደርገው እዛ ውስጥ ህይወቴ ነው ስላለ ነው። ግን እግዚአብሔር በእርግጥ ህይወትን ሰርተን እንድናመጣ ነው ያደረገው? አይደለም። ህይወትን በመወለድ ነው የሰጠን። ስለዚህ ሰው ከእግዚአብሔር በመወለድ እግዚአብሔር መጀመሪያ የተነሳበት ሀሳብ እግዚአብሔር ያሰበው የእሱን ህይወት እንድንኖር ነው። የእሱን ህይወት እንድንኖር የእሱን ህይወት ሰጥቶናል። ህይወትን ከተቀበልን በኋላ ህይወትን ከእግዚአብሔር በመወለድ የሰው ልጆች ሁሉ ህይወትን ከእግዚአብሔር አግኝተዋል። እግዚአብሔርም በዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀው የህይወትንም እስትንፋስ እፍ አለበት ይላል። ስለዚህ ማንም ሰው ይህን እስትንፋስ ተቀብሏል። ህይወት የሚባለውን ነገር ተቀብሏል። ይህ ህይወት ከእግዚአብሔር አፍ የወጣው ከእግዚአብሔር ቃል ወይም ከእግዚአብሔር ማንነት የወጣው ማንነት ነው። ስለዚህ ይህ ህይወት ኖሮን ሳለ በጣም የገለጽክበት መንገድ በጣም ደስ ይላል። ሰይጣን ጎደሎ እንደሆኑ አሳያቸው። እንደሆኑ አዩ እንጂ ጎደሎ አልነበሩም። ስለዚህ ያንን ነገር ካላመኑ፣ ጎደሎ ነኝ ብሎ ካላመነ ለሙላት አይንቀሳቀስም። ስለዚህ የሰይጣን target እዛ ጋር ስለሆነ ሰይጣን ተሳካለት ማለት ነው። ስለዚህ ሰውም ጎደሎ ነኝ ብሎ ለመሙላት እንደ እግዚአብሔር ለመሆን፣ ግን እኮ እግዚአብሔር ራሱ የፈጠረው በመልኩና በአምሳሉ ነው። መልኩና አምሳሉ ማለት የእግዚአብሔር ህይወት፣ የእግዚአብሔር መልካምነት፣ የእግዚአብሔር ባህሪ ያለበት ነው። እሱን መካፈሉን ማመን ነበረበት። ስለዚህ ባለማመን ምክንያት የሰይጣንን ውሸት አመነ። ስለ ራሱ የነገረውን ነገር ሰይጣን የዋሸውን ውሸት አምኖ action ሲወስድ ሞት የሚባለው ነገር አገኘው። አሁን ከዛ በኋላ ከውድቀት በኋላ ሰው ሁሉ የሚኖረው በውጫዊ ነገር ነው። ህይወት ብሎ መጠራት የተጀመረው፣ በረከት ብሎ መጠራት የተጀመረው ቁሳዊ ነገሮች ሆኑ። ስለዚህ ለሰው value አጣ ሰው። ይልቁንም ለ material ነገር፣ ለሚጠፋ ነገር፣ ለምድራዊ ነገር ሰው መስራት ጀመረ። ለምንድን ነው ቅድም የተናገርከው point በጣም ደስ የሚለው፣ በቃ ሰው ህይወት ብሎ የሚያስበው ገንዘብ ከሆነ የሚኖረው ለገንዘብ ነው። ሰው ህይወት ብሎ የሚያስበው ለትዳር ከሆነ የህይወት ትርጉም ነው የተበላሸው። ከዛ ይሄ የህይወት ትርጉም መስተካከል ስላለበት ኢየሱስ ክርስቶስ መጣና ስለ ህይወት አስተማረ። ህይወት እናንተ ብላችሁ የምትጥሉት ሌላ ነገር ነው አለ። Even ለመንፈሳዊ ሰዎች ሲነግራቸው እናንተ በህግ በኩል በመጽሐፍ ህይወት ያላችሁ ይመስላችኋል አለ። ህይወት እንዲሆንላችሁ ወደ እኔ አልመጣችሁም አለ። መጽሐፍት ሁሉ የሚያወሩት ስለ እኔ ነው አለ። ይህንን የነገራቸው ለሃይማኖት ሰዎች ነው። እነሱ በ activity በሚሰሩት የሃይማኖት ስርዓት ህይወት ያ ነው ብለው ስላመኑ የሚኖሩት ለዛ ነው። ኢየሱስ ግን ህይወት ትርጉሙን ልንገራችሁ፣ ህይወት እኔ ራሴ ነኝ አለ። እኔ ወደዚህም የመጣሁት ህይወት እንዲሆንላችሁ ነው፣ እንዲበዛላችሁ ነው። ስለዚህ ሰው ዓላማውን እንዲያውቅ፣ ሰው ማንነቱን እንዲያውቅ፣ ሰው የተፈጠረበትን ዓላማ እንዲያውቅ አባቱን ማወቅ ነው። አሁን ደግሞ በኃጢአት ምክንያት ሰው ከወደቀ በኋላ ኢየሱስ ክርስቶስ ህይወት ምን እንደሆነ ሊተርክልን መጣ። ስለዚህ ልክ ኢየሱስ ወደ ህይወታችን ስናስገባ፣ ህይወት የሆነውን ኢየሱስ ወደ እኛ ስንቀበል መጀመሪያ የሚስተካከለው ለአባታችን ያለን ትክክለኛ ገጽታ ወይም ደግሞ እግዚአብሔር ለእኛ ያለውን ዓላማ ማወቅ እንጀምራለን። በጣም ደስ የሚል ሀሳብ ነው ያካፈልከን ፓስተር ሮን። ዛሬ ካለን ሰዓት አንጻር እዚህ ጋር እናቆማለን። ስለ ህይወት ምንድን ነው? ህይወት ራሱ ኢየሱስ ክርስቶስ ነው። ህይወት እግዚአብሔር ነው። እግዚአብሔር በመወለድ የሰጠን ማንነት እሱ ህይወት ይባላል። የሚቀጥለው ሳምንት ህይወትን እንዴት መኖር እንችላለን የሚለውን ነገር ከፓስተር ሮን ጋር እንቀጥላለን። ፓስተር ሮን ስላካፈልከን በጣም ጠቃሚ ስለሆነው ስለ ህይወት ትርጉም እናመሰግናለን። ተመልካቾቻችን የዛሬውን እዚህ ላይ እንጨርሳለን። ሳምንት በዚሁ ሰዓት እዚህ ቦታ ላይ እንገናኛለን። እስከ ሳምንት መልካም ጊዜ ይሁንላችሁ። በነገር ሁሉ እግዚአብሔር ይባርካችሁ። Thank you.